ወጣት ሲባል ፈጣን፣ ስሜታዊ፣ ለውሳኔ የሚቸኩልና መሰል የባህሪ መገለጫዎች ሲሰጡት ይስተዋላል። እነዚህ መገለጫዎች ለመልካም ተግባር በማዋል በርካታ ጥቅሞችን ማትረፍ የሚቻለውን ያክል በተቃራኒው ሲውል ደግሞ ጥፋቱም ያንኑ ያክል ነው።
ወጣት ፈጣን፣ ወጣት ትኩስ ኃይል ሆኖ ወጣት ሁልጊዜ ዝግጁ ነው። ይሄን ዝግጁነቱን በመልካም ለመጠቀም፣ በመልካም ነገር ላይ እንዲያውለው ለማድረግ ወጣቱን መጀመሪያ በመልካም መቅረጽ ያስፈልጋል። ስለዚህ ወጣቱ ላይ ዝም ብሎ ጣት መቀሰር ብቻ ሳይሆን ወጣቱን በመልካም ሁኔታ ላይ መልካም ነገር ለሀገሩ እንዲያደርግ ከተፈለገ ከወዲሁ ከምርጫ ቅስቀሳ ያለፈ አገርን ያስቀደመ ፕሮግራም ቀርጾ ወጣቶች ላይ መስራት ያስፈልጋል።
ወጣት የሚያሰላስል፣ የትኛው ይጠቅመኛል፣ የትኛው ይጎዳኛል ብሎ የሚያስብ ነው። የወጣትነት እድሜ ደግሞ ካመለጠች አመለጠች ነው። ስለዚህ ወደፊት የሚሆንሽን ነገር የምትመርጪው በደንብ ትኩረት ሰጥተሽ በመከታተል ነው።
ወጣቶች የሀገሪቱን የፖለቲካም ይሁን ሁለንተናዊ ሁኔታ ተረድተው ሰላማዊና ዲሞክራሲያዊ በሆነ መልኩ ተሳትፎ ማድረግ ይጠበቅባቸዋል። ዋልታም ስድስተኛው ጠቅላላ ምርጫን ለማድረግ ጥቂት ጊዜያት በቀሩት በዚህ ሰዓት ከወጣቶች ምን ይጠበቃል? እንዴትስ እየተዘጋጁ ነው? ሲል ጠይቋል።
ድርሻችንን ደግሞ በየአካባቢያችን፣ በየመንደራችን፣ በየብሎካችን እያንዳንዳችን ወጣት የራሳችንን ድርሻ የምንወጣበትን፣ ወጣቱን የማሳመን፣ ህብረተሰቡን የማሳመን፣ ወጣቱ ግልፍተኛ እንዳይሆን አገናዛቢ እንዲሆን የራሳችንን ድርሻ እንወጣለን ብለን ነው የምናስበው።
ሰው የሚፈልገውን ፓርቲ፣ የሚፈልገውን ይመራኛል የሚለውን ፓርቲ ለመምረጥ ሁላችንም በደንብ ኃላፊነት አለብን።
የምርጫውን ውጤት በጸጋ መቀበል፣ የምርጫው ውጤት ላይ ተቃውሞ ካላቸው እንኳን በፍትህ ስርዓት ውስጥ ተቃውሟቸውን መፍታት በሚቻልበት በፍትህ ስርዓት የህጋዊ ስርዓትን ተከትሎ ያለውን ልዩነት በህግ አግባብ እንዲፈታ ማድረግ ነው። የኔ ነገር አልሆንልኝም፣ እኔ የመረጥኩት አልሆነም በሚል ሰበብ አገርን እያፈረሱ ደግሞ የተሻለ ነገር መጠበቅ አይቻልም። ያለችን አንድ ሀገር ነች።
ኢትዮጵያ ዘርፈ ብዙ ያልተመለሱ ጥያቄዎች ያሏት ሀገር እንደመሆኗ በዚህ ምርጫ ተወዳድሮ የሚመራት ማንኛውም ፓርቲ ሀገሪቱን ወደፊት የማሻገርና ችግሮቿን የመፍታት ግዴታን ሊወጣ ይጠበቅበታልና ወጣቱ ድምጹን ሲሰጥ በዚህ እይታ ውስጥ ሊሆን ይገባልም ይላሉ።
የወጣቱን ችግር የሚገነዘብ፣ ወጣቱ ይጠቅመኛል የሚለውን ነገር የሚያደርግ ፓርቲን ትመርጫለሽ። ሁሉም የየራሱ እንትን አለው።
እናውቀዋለን ራሳችን የሚጠቅመንንም ይጎዳንም ማለት ነው። ስለዚህ እኛ ራሳችንን አምነንበት መቀመጥ አለብን ብዬ ነው የማምነው።
እያንዳንዱ የፖለቲካ ፓርቲዎች ምንድን ነው ያላቸው ሀሳብ፣ ለእኔ ለወጣቱ ምን ይዘው መጥተዋል ብሎ ማሰብም አለበት።
ስድስተኛው ጠቅላላ ምርጫ ከዚህ በፊት ከተደረጉት ምርጫዎች ይልቅ ሰላማዊና ነጻ ሆኖ እንዲጠናቀቅ ከሁሉም ወጣት የሚጠበቅ እንደሆነም ተመልክቷል።
በሚዛናዊነት የሚያስብ ሰው እኔ ያልኩት ብቻ ነው ትክክል አይልም። እኔ ከሁሉም እበልጣለሁ አይልም። የኔ ብቻ ነው ትክክልም አይልም። ስለዚህ ያለን አንድ ሀገር ነው። እኛ እኔ ከማለት ወጥቶ እኛ ማለት ይጀምራል። እኛ ደግሞ ስንል ሁላችን ማለታችን ነው። አንዳችን ከአንዳችን ማንበልጥ፣ በፈጣሪ ተአምር እኩል የተፈጠር ሰዎች እስከሆን ድረስ በምክንያት በማሰብ ሀገራችንን ወደፊት ማስቀጠል ያስፈልጋል።
ምርጫ ያው የራሳችንን እድል የምንወስንበት ነው። ለሀገር ሰላምም ለሀገር እድገትም የምንወስንበት ነገር ስለሆነ በቀልድ ባናየው፣ seriously ሁሉም ሰው ትኩረት አድርጎ የሚጠቅመውን ነገር፣ ሚዲያውም ደግሞ የፖለቲካ ፓርቲዎች ያላቸውን ፕሮግራም የሚያወጡበት ሰው እንዲሰማ ፈልጋለሁ። አንድ ሰው ምን ሀሳብ ይዞ መጥቷል የሚለውን ነገር ምርጫ ላይም ለማቅረብ እንዲመቸው በዛ መንገድ ሁሉም የተሳሰረ ስራ ቢሰራና የተሳካ ምርጫ ተደርጎ አሪፍ ሀገር ያለን ሀገር በጣም አድጋ ብናይ ደስ ይለኛል።